አንቺ ተረጋጊ። ምን ሆነሽ ነው?
አይ ትዕግስትዬ፣ እንደ ራሱ የቀለለ መስሎት እንጂ እንደዚህ ከባድ ነገር መሆኑን ቢያቅ ኖሮ መቼ እሱስ ራሱ እዚህ ወጥመድ ውስጥ ይገባል ብለሽ ነው?
ስማ፣ ገላታል እንዴ ልጅቷን? ያልሆነ ትዕግስት አሰፋ ይቺ ትልቅ ሴት አይደለችም እንዴ? ትዕግስት አሰፋ እና እሷ በምን ይመሳሰላል?
እርሶ እኔ አጎቷ ነኝ።
ገላታል። ገላታል።
አሁን ብሬን ስጠኝ፣ ብሬን ስጠኝ።
ምንድን ነው አንተ?
ብሬን ስጠኝ ወይ
የምን ብር ነው የምሰጥህ?
እከፍልሃለሁ ብለህ ነው ያመጣኸው።
ማነው እከፍልሃለሁ ያለ?
Okay፣ ቅጥረኛ ትዕግስት አሰፋ ነው ያዘጋጀልኝ። ዛሬ ደግሞ ሁላችሁም ወንጀለኞች ናቸው።
ሰላም ሰላም ጓደኞቼ፣ የምክር ቲዩብ ቻናል ተከታታዮች፣ በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ጓደኞቼ፣ እንግዲህ ዛሬ አዲስ አዲስ ተውኔት ተለቋል። ትላንትና ተውኔቱ ተለቋልና በጣም የሚያስገርም በጣም የሚያስገርም ነው የወጣው ተውኔት። ለቻናል አዲስ የሆናችሁ ምክር ቲዩብን subscribe በማድረግ ቤተሰብ ሁኑ። Like ም share ም comment ን በማድረግ ደግሞ እንድታበረታቱኝ እጠይቃለሁኝ።
ተረጋጊ። ምን ትላለች?
በስመ አብ በስመ አብ። አንተ ብለህ ብለህ ደግሞ በገንዘብ ገዝተህ አመጣ። ትንሽ እንኳን አታፍርም? ትንሽ ትንሽ ህሊና እንኳን የለህም።
እርሶ
እንዴት ነሽ ትዕግስት? ሰላም ነው? እንዴት ነሽ?
ደህና ነኝ።
ሁሉ ሰላም ታውቂኛለሽ?
አለሁ።
አወቅሽ?
አዎ በደንብ፣ የምትገርም ጋዜጠኛ ነው። በጣም ነው የማመሰግነው። እውነት ፕሮግራሞችን ሁልጊዜ ነው የምመለከተው።
እሺ፣ እንዴት ነሽ?
እነዚህ ሰዎች ያው ትዕግስት አሰፋ በሚል አዲስና የሚያስገርም ተውኔት ሰርተው አቅርበውልናል። እጅግ በጣም ገራሚ ነውና እነዚህ ቤተሰቦች የት ናቸው ያሉት? በአዲስ አበባ ከተማ ውስጥ እየኖሩ በዘመነው ዘመን ላይ እያሉ ግን የቱ ጋ ነው stop ያደረጉት? የትኛው ቦታ ላይ ነው የቆሙት? የትኛው ክፍለ ዘመን ላይ ነው የቆሙት የሚለውን ጥያቄ እንድንጠይቅ ግድ አድርገውናል ማለት ነው።
እና
ትዕግስት፣ እንግዲህ የአቶ አሰፋ ልጅ ነሽ።
አዎ፣ የአቶ አሰፋ ልጅ ማለት አሳድጎኝ ነው። እኔ የመጣሁት ከድሬ
ማለት
እስከ 5 ዓመቴ ድረስ ድሬዳዋ ነበር ያደግኩት። የምኖረው ከእናትና ከአባቴ ጋር ነበር። የድሬ ልጅ ነኝ። እዛ ነው ተወልጄ እስከ 5 ዓመቴ ድረስ ያደግኩት እና ቤተሰቦቼ በደንብ በቃ እኔን ማኖር ስለማይችሉ ስለነበረ ለማደጎ ነው የሰጡኝ። እና አቶ አሰፋና እሜ ደግሞ እኔን ወሰዱኝና እንደ ልጃቸው አድርገው አሳደጉኝ ማለት ነው።
ከየት ነው የወሰዱሽ?
ከማደጎ።
ከማደጎ ምን
ዘመኑ በሰለጠነበት ዘመን፣ ቴክኖሎጂ በረቀቀበት በዚህ ዘመን፣ በዘመነ ከተማ ላይ እየኖሩ፣ በዘመነ ዘመን ላይ እየኖሩ ግን ትላንትና ባለፉት ዘመናት የሚኖርበትን አይነት የአመለካከትና የአስተሳሰብ ይዘው ነው የመጡት እና በጣም ነው የገረመኝ። እጅግ በጣም እየገረመኝ በእንደዚህ አይነት ርቅቅ ብለው መሄዳቸው እያስደነቀኝ ደግሞ በሰሩት ድራማ እየሳኩኝ ነው። ትላንትና የዱካሾውን እንትን ተከታትዬ የጨረስኩትና ምን አይነት አይምሮ ቢኖራቸው ነው በዚህ ልክ እንደዚህ የሆኑት? ትዕግስት አሰፋ ብለው ይህንን ተውኔት ሰርተው ሲመጡ ትዕግስት አሰፋን ሊያቃት የሚያቃት ጎረቤት እንዳለ፣ ማንነቷን አይቶ መመስከር የሚችል ጎረቤት እንዳለ ረስተውት ነው። ጓደኛ እንዳለ ረስተውት ነው።
አጎቴም ደግሞ አንድ ጋዜጠኛ አለ፣ ትዕግስት አሰፋ መሆንሽን ለማረጋገጥ ይመጣል እንጂ ይህ ሁላ ታሪክ ይፈጠራል ብዬ አላሰብኩም። ትዕግስት አሰፋ ነኝ በቃ፣ ሌላ ነገር ባትለኝ ደስ ይለኛል።
ከአንተ ጋርም የመከራከር ሞራሌ በጣም ተዳክሟልና ዛሬ አንድ ጊዜ አለ ምለውን document ይዤ ልምጣና ላሳየ። ስለ document ኡ እናውራ። መኪና ውስጥ አለ። አንድ ጊዜ ይዤ ልምጣ።
ቴክኖሎጂ ትዕግስት አሰፋ ናት ወይስ አይደለችም የሚለውን ደግሞ ማረጋገጥ የሚችል ብዙ ነገር እንዳለ ረስተውት ነው። ይህች ሴት ትዕግስት አሰፋ መሆን አለመሆኗን እኮ ለማረጋገጥ አጭርና ትንሹ ነገር ያው እንትኑን ለመስራት ነው ይመስለኛል ዘላለም መርቆ የሄደው እንጂ መታወቂያዋን ጠይቆ መታወቂያዋን ማየት በቂ ነገር ነው። ግን ያው ድራማው ምን ያህል እንደሆነ፣ እስከ ምን ጥግ ድረስ እነዚህ ሰዎች ለመሄድ እንደጨከኑ፣ ስራቸውን ለመደበቅ፣ ተንኮላቸውን ለመደበቅ፣ ሀብትን ለራስ ለማግበስበስ የሄዱበት የጠለቀውን ርቀት ግን እንድናይ አድርጎናል። ገና ደግሞ ሌላ ተፈልፍሎ የሚወጣ ጉድ አለና በጣም ተገርሜያለሁ፣ እጅግ በጣም ተደንቄያለሁ። እኔ እንግዲህ ትዕግስት አሰፋ ድንቅ ተውኔት ብየዋለሁ። እጅግ በጣም ድንቅ ተውኔት ነው የሰሩት።
ኑ ግቡ፣ አንዴ ኑ ግቡ።
ግቡ እንዴ ማዘር።
ደህና ዋላችሁ።
እግዚአብሔር ይመስገን።
እሺ።
ምንድን ነው ይዘህብን የመጣው?
ታውቂያቸዋለሽ?
ኧረ አላውቃቸውም። በእናትህ።
እንዴ ማዘር እኮ ማዘር ሰላም በላቸው።
ማንን ነው ደግሞ? ማንን ነው ይዘህ?
አታውቂያቸውም?
አወቅሻቸው? የጓደኛሽ ድሮ ልጅ፣ እሷ ምን ታውቃለች? እሷ ልጅ ነበረች እኮ፣ ህፃን።
አይ ልጅ አይደለችም። 13 ዓመቷ ነበር ያኔ። ማዘርን ታውቂያቸዋለሽ? አታውቂያቸውም?
ያው አትለያቸውም። ማዘር ረሷት እንዴ? ትዕግስት።
አላውቃትም።
ትዕግስት እኮ ነች። ትዕግስት እኮ ነች።
አይደለም።
ነይ ሰላም በያቸው። ነይ።
ማዘር።
እኔ ቆንጆ አላቅሽም። እኔ አንቺን አላቅሽም።
ማዘር።
ኧረ አላቅሽም።
እማማ ምን ነው? አረጁ እንዴ?
አላቅሽም። አላቅሽም የኔ ቆንጆ። እሺ አንቺ አይደለች።
ትዕግስት አሰፋ።
ረስተውኝ ይሆናል።
አይ፣
በቃ
ዝም በል። ማነሽ አንቺ?
አቦ በእናትህ በቃ ብሬን ስጠኝ እንዴ! እንደዚህ ከባድ ነው ብለኝ ነበር እንዴ?
ኧረ ዝም በይ አንቺ።
የምን ብር ነው? ስለምን ብር ነው የምናወራው?
ስራችንን አስትላ አምጥተህ እዚህ
ትዕግስት አሰፋ አይደለሽ እንዴ አንቺ? ትዕግስት አሰፋ
በእናትህ እባክህ እዛ ብሬን ስጠኝ በቃ እኔ አልፈልግም።
ስለምን ብር ነው የምናወራው? እናት ንገሪኝ።
ግን ለምንድን ነው በዚህ ልክ መሄድ ያስፈለገው? በዚህ ዘመን እኛ ምንድን ነው ያጣነው? ምንድን ነው የጎደለብን? ምንድን ነው የጠፋብን? ኢትዮጵያውያን በጣም የሚሰማው ነገር በጣም የሚያሳዝን ነው። እጅግ በጣም የሚያሳዝን፣ ከብዙ ከብዙ angle የምንሰማው ነገር ከሁሉም angle በጣም የሚያሳዝን ነው። እና ምን ሆነናል? ምንድን ነው የሆንነው? ምንድን ነው የወደቀብን? ምንድን ነው የጠፋብን የሚለውን ነገር ልንጠይቅ እየተገደድን ያለንበት ሁኔታ ላይ ነው ያለነው። እጅግ በጣም ከመግረሙ የተነሳ ማለት ነው።
አሁን ትከፍለኛለህ ወይስ እኔ ልክፈልህ?
አንተ ባለጌ።
ትከፍለዋለህ?
ምንድን ነው የምከፍልህ?
ምንድን ነው የምከፍልህ?
እንዴ ምንድን ነው
ምንድን ነው ብለህ ነው ያመጣኸኝ?
ስማ ገላታል እንዴ ልጅቷን?
የምታወራው?
ያልሆነ ትዕግስት አሰፋ ይቺ ትልቅ ሴት አይደለችም እንዴ? ትዕግስት አሰፋና እሷ በምን ይመሳሰላል?
እርስዎ ነው እኔ አጎቷ ነኝ።
ገላታል።
ትዕግስት አሰፋ።
ገላታል።
የእነዚህ ሰዎች የገንዘብ ፍቅር እጅግ በጣም የተለየ ነው። የእግዚአብሔር ቃል ሲናገር ምን ይላል? ገንዘብን መውደድ የክፋት ሁሉ ስር ነው ይላል። እነዚህ ሰዎች ለገንዘብ ካላቸው ፍቅር የተነሳ የትኛውንም አመፅ፣ የትኛውንም ክፋት፣ የትኛውንም የጭካኔ ጥግ ይሄዱበታል። የንዋይ ፍቅር።
እኔ ስሜ በረከት ይባላል።
እሺ በረከት።
እኔ ናርዶስ።
እሺ ናርዶስ፣ እህቱ ነሽ?
ከትዕግስት ጋር የተዋወቅነው አንድ ሰፈር ውስጥ ነው። አንድ ሰፈር ነው ያደግነው። በፍቅር ወደ ፍቅር የገባ ነው ድንገት ነው። ግን ከዛ በፊቶች በጣም ብዙ ነገሮች ነበሩ። አቶ አሰፋ እና ከነ ባለቤታቸው ትንሽ ይታመሙ ነበር እና እናትየዋ በጠና ስለታመመች ከዛ ከአንድ ልጅ በላይ ልትወልድ አልቻለች።
በእሷ ምክንያት በጣም ብዙ ብዙ ችግር ደርሶብናል። እኛ ምን
ፍቅረኛዋ እንደሆንኩ ይሰማሉ እና ሌላ ችግር ማምጣት ጀመሩ እና በጣም በጣም አረመኔ ሰዎች ናቸው። በጣም ጨካኞች ናቸው።
የንዋይ ፍቅር ለክፋትና ለአመፅ ሁሉ ስር መሰረት መሆኑን በጉልህ እና በግልጽ ከነዚህ ሰዎች ሕይወት ማየትና መረዳት እንችላለን። ስለ ገንዘብ ወላጆቻቸውን ያጠፉ ሰዎች ናቸው። ስለ ገንዘብ እህታቸውን የሰወሩ ሰዎች ናቸው። ስለ ገንዘብ የእህታቸውን ጓደኛ እንደማይሆን አድርገው ያስቀመጡ ሰዎች ናቸው። እጅግ በጣም የሚያሳዝን፣ እጅግ በጣም የሚገርም፣ እኔ በጣም ብቻ እጅግ በጣም የገረሙኝ ሰዎች ናቸው።
ሄድኩ እና ላገኛት ሞከርኩና ሰፈር ውስጥ አገኘኋት። ነገር ግን እሷን ሸኝቻት ወደ ቤት ከሄደች በኋላ ስመለስ ከባድ ድብደባ ነበር የደረሰብኝ። በጣም ብዙ ሰዎች ነበሩ። በጣም ድብደባ ነበር የደረሰብኝ። የተለያዩ መሳሪያዎች ይዘው ነበረ። በፌሮ ወገቤን አጥንቴን እዚህ ጋር መጥተውኛል እና እንደ ልቤ ሄጄ መራመድም አልችልም።
በዚህ ዘመን እንደዚህ አይነት ሰው መገኘቱ በራሱ የእህታቸውን በዚህ መልኩ ማጎሳቆል፣ ማሰቃየትና መሰወር ሳያንስ እንደገና ጓደኛዋን ደግሞ እንደዚህ አድርገው ከአገልግሎት ውጭ አድርገው አስቀምጠው እነሱ ግን የራሳቸው ባልሆነ ሀብት ላይ እንደፈለጉ ይናኛሉ፣ እንደፈለጉ ይፋንናሉ።
ገንዘባቸው፣ ሀብታቸው በስርቆት ወይም ደግሞ በወንጀል የራሳቸው ያደረጉት ንብረት እንዳይነካባቸው የትኛውንም የጭካኔ ጥግ ለመሄድ የሚሳሱም የሚፈሩም አይደሉም። ሕግም የሚያውቁ ሰዎች አይመስሉም ከሁኔታቸው ስንመለከት። ምን አይነት ፍርድ ግን ለእነዚህ ሰዎች እንደሚገኝ እንደው ለማየት ጓጉቻለሁ። በእውነት እጅግ በጣም የሚያሳዝን ስራ እየሰሩ ተሰውረው የኖሩ ግን ደግሞ በገዛ እጃቸው አሁንም ሀብትን ለራሳቸው ለማግበስበስ ሲሉ ወጥመድ ውስጥ ራሳቸውን ከተዋል። የደበቁት ነውር፣ የሰወሩት ነውር ሳያውቁት በዚህ መልኩ እንዲገለጥባቸው ሆኗልና እንደው የፍትህ አምላክ ለዝችም ለትዕግስት አሰፋ ፍትህን ያሰፍንላታል። እነሱም ደግሞ ተገቢ የሆነውን ዋጋቸውን በህግ ይቀበሉታል።
ይኸው እንደምታየው
ሰውነቱ አይታዘዘውም። እንዳየኸው ቅድም ያው አንተና እኔ ነን እዚህ ጋር ያስቀመጥነው። ራሱን ችሎ መንቀሳቀስ አይችልም።
እሱ ነው የቻለው እና ይህን ነገሩ ላይ ያደረሱት እነሱ ናቸው።
ማንም እንዲረዳት ማንም እንዲደግፋት አይፈልጉም። በቃ በቁጥጥራቸው ስር አድርገው ወይ ማሳበድ ወይ መግደል፣ በቃ በሆነ ነገር እሷን ማጥፋት ነው የሚፈልጉት፣ ማስወጣት ነው የሚፈልጉት እንጂ ማንም አንተም ተነስተህ እሷን ላግዝ ብትል አንተን ከማጥፋት ወደ ኋላ አይሉ።
ከህይወታቸው ማስወጣት
ብዙ አባቷ ወድቆ ነው የሞቱት፣ ግን ተገፍትሮ ነው የወደቁት።
እሷ ራሱ የምታውቀው ሚስጥር አለ። የአባቷን አሟሟት የምታውቀው ሚስጥር አለ። ለዛ ነው እነሱ የበለጠ የሚያሳድዷት በሀብት በንብረቱ ብቻም ሳይሆን።